በአማራ ክልል በአምስት የኢኮኖሚ ዘርፎች ለ2.1 ሚሊዮን ወጣቶች የስራ ዕድል ለመፍጠር የሚያስችል ፕሮጀክት ይፋ ተደረገ። ፕሮጀክቱ የክልሉን ጸጋዎች በመለየት መዋቅራዊ የኢኮኖሚ ሽግግር ለማምጣት ያግዛል ተብሏል። ስማቸው እሸቴ ተጨማሪ አለው።
በኢትዮጵያ ጠንካራ ኢኮኖሚ በመገንባት የዜጎችን ሕይወት ለማሻሻልና ሰፊ የስራ ዕድል ለመፍጠር ተግባራዊ የተደረገው ያለፈው 10 ዓመት የእድገትና የለውጥ እቅድ አተገባበሩ በበሰለ ጥናት ያልተመራና ኢፍትሐዊ አሰራሮች በመተግበራቸው ውጤታማነቱ ዝቅተኛ ሆኖ አልፏል። ጸጋዎችን በጥናት ላይ ተመስርቶ አለመለየትና በጠንካራ ተቋም መመራት አለመቻሉ የስራ ዕድል ፈጠራ እቅዱን ከ10% በታች አድርጎታል።
እስከ ተወሰኑ ዓመታት ድረስ እርሻ መር ነበር። አሁን ግን ወደ service ሄዷል ማለት ነው። ቀጥሎ እርሻ፣ ቀጥሎ ደግሞ ኢንዱስትሪ ይመጣል ማለት ነው። ይህ sectoral shift ቢኖርም በዛው ልክ የስራ እድል አልተፈጠረም። ለምሳሌ የባለፉት 10 ዓመታት አፈጻጸምን ብናይ ከታሰበው የስራ እድል ፈጠራ ውስጥ 6% ብቻ ነው የተሳካው። በመሆኑም ይህንን ነገር ከልሶ የስራ ፈጠራውን የሚያሻሽል፣ የ private ኢንቨስትመንቱን የሚያነቃቃ አካሄድ መተግበር ያስፈልጋል።
ሰፊ የስራ ዕድል መፍጠር የሚችል ጸጋዎች ያሉት የአማራ ክልልም የችግሩ አንዱ አካል ነው። አንድ ሶስተኛው የሀገሪቱ የእንስሳት ሀብት በክልሉ ቢገኝም የወጭ ንግድ ላይ ትኩረት ያደረገ የእሴት ሰንሰለት ባለመፈጠሩም ከዘርፉ እየተገኘ ያለው ጥቅም በውስብስብ ችግሮች እያለፈ ነው።
አሁን ለምሳሌ ብዙዎቹን የኛ የአማራ ክልል ወረዳዎችን ስንመለከት የፌዴራል መንገድ ጥግ ተጠግተው የተመሰረቱ ከተማዎች ናቸው ብዙዎቹ። ያ ምን አድርጓቸዋል? Majority ው ብዙ ንግዶች የተመሰረቱት ሸቀጥ ለማቅረብና በዛ በኩል ለሚያልፉ መኪናዎች ሸቀጥ ከማቅረብና ትንንሽ service ኦችን ከመስጠት የዘለለ አይደለም። ከጀርባቸው ያለውን ሀብት መመልከት አልቻሉም እና ይሄንን እንዳያደርጉ ያደረጋቸው ጠንካራ የሆነ ትስስር አለመኖሩ ነው።
በአማራ ክልል የእንስሳት ማድለብና ተዋጽኦ ልማት፣ የምግብ ዘይት፣ የጨርቃጨርቅና አልባሳት፣ ቱሪዝምና የማዕድን ሀብት የኢኮኖሚ ዘርፎችን በመለየት በሚቀጥሉት 5 ዓመታት ለ2.1 ሚሊዮን ዜጎች የስራ ዕድል ለመፍጠር የሚያስችል ፕሮጀክት ተነድፏል። ፕሮጀክቱ የተዘጋጀው በእንግሊዝ ሀገር ግብረሰናይ ድርጅት ፔማንዱና በአማራ ክልል ርዕሰ መስተዳድር ጽሕፈት ቤት የርዕሰ መስተዳድሩ Delivery Unit ትብብር ነው። የየዘርፉን አዋጭነት በመረዳትና ችግሮችን በመለየት መፍትሄ እንዲቀመጥላቸው ተደርጎ ዘላቂ የስራ ዕድል መፍጠር የፕሮጀክቱ ግብ ነው።
ስራ መፍጠር ሲባል ደግሞ just ለ2 ወር ለ3 ወር የኮንትራት ስራ ወይንም ሳይሆን በቋሚነት sustain የሚያደርግ ስራ ነው እኛ ስራ እንፈጥራለን ብለን እያልን ያለ ነው እና ከዛ አንጻር ነው more sustain የሚያደርግ ስራና ቋሚ የሆነ ስራ ደግሞ ሲፈጠር induce የሚያደርገው አንድ ሰው ስራ በማግኘቱ ጫማውን ያስጠርጋል። አንድ ሰው ስራ በማግኘቱ ምግብ ይበላል። አንድ ሰው ስራ በማግኘቱ ሌሎች spending ኦች ውስጥ አለ spend ያደርጋል ማለት ነው market ላይ። ይህንን ማድረግ ሲችል ደግሞ ሌላኛውንም ያው ያነቃቃል፣ ኢኮኖሚውንም ያነቃቃል ማለት ነው።
በዚህ ፕሮጀክት ትግበራ የግሉ ዘርፍ ሰፊ የስራ ዕድል እንደሚፈጥር ታምኖበታል። የሚቀርቡ የኢንቨስትመንት መነሻ ሀሳቦችን በመመዘን ለተግባራዊነቱ ክትትል ማድረግ የመንግስት የስራ ኃላፊዎች ትልቅ ድርሻ ይሆናል ተብሏል።
ለምሳሌ ይህን ያክል የስራ እድል ስለምፈጥር ይህን ያክል እገዛ ይደረግልኝ ብሎ ለመጠየቅ ፕሮጀክቶችን ወይም ደግሞ ኢንቨስትመንታቸውን ፕሮፖዛላቸውን አጋነው ያቀርባሉ። በመሆኑም ይህንን አጋነው የሚያቀርቡትን ፕሮፖዛል በደንብ መተግበሩን መተግበር የሚችል መሆኑን መፈተሽ፣ ከዛ ቀጥሎ ደግሞ ወደ ስራ ከገቡ በኋላ ክትትል ማድረግ።
የፕሮጀክቱን የጥናት ውጤትና አዋጭነት የርዕሰ መስተዳድሩ Delivery Unit አባላት በባህር ዳር ከተማ ምክክር አድርገውበታል። የፕሮጀክቱ አስተባባሪ አቶ አየሌ ሙሉ አለም በጥብቅ ክትትል የታገዘ ትግበራ እንዲኖር በትኩረት እንሰራለን ብለዋል።
ችግር የሚፈታ ተቋም በመፍጠር ችግር የማይፈታውን ደግሞ ተጠያቂነትን እንዲያረጋግጥ በማድረግ ይሄን አሁን የተደቀነብንን ችግር የስራ አጥነት ችግር መቅረፍ እንችላለን፣ ኢኮኖሚያችንን እንዲንቀሳቀስና leverage እንዲሆን ማድረግ እንችላለን የሚል እምነት ነው በአማካሪ ድርጅቶቻችን ድርጅቱ በኩል ያለው።